አየር exchange ማድረግ ነው እና ያለው ሁኔታ በደንብ ተጫወትን። ደስ የሚል ጊዜ ነው።
የድሮ የመንደፈራ እርሻ ትዝ የገርቢ እራሽ ግን ያለሽው እኮ እየፈቼ
ልክ እንዳንቺ
አህዮቹ እዛው ነው የነበረው እና ይሄን ደግሞ እኔም በተራዬ ለታዴ አበባ እየሰጠሁት ነበረ። አጎቴ ቤት ስንሄድ እንግዲህ በራይድ ነበር የሄድነው። ምክንያቱም ልጅ ይዞ ከዛ mother አለች፣ ከአንዱ ታክሲ ወደ አንድ ታክሲ መሄድ በጣም ይከብዳል። ብቻ ራይድ አሉ። ደስ የሚለው ነገር ብራችንን ይጭነቀው እና በቃ ባንዴ የሚያደርሱን። ምንም ደግሞ ወደ ገርጂ ነው የምንሄደው። እንግዲህ ወደ ገርጂ ለመሄድ አዲስ መንገድ አለ፣ በዛ ነው የምንሄደው እና ብቻ ከአጎቴ ጋር ጥሩ ጊዜ እናሳልፋለን ብለን ተስፋ እናረጋለን። በጣም ደስ የሚል ቆይታ ይኖረናል። እሑድን ቀን ቤተሰብ ጋር ማሳለፍ፣ የታመመን በመጠየቅ ሊሆን ይችላል። የተለያዩ ማህበራዊ ነገሮችን በማድረግ ስናሳልፈው ደስ ይላል። አየር ቀይሮ መምጣት፣ በተለይ እንደዚሁ ተጠፋፍተን የነበረው ከቤተሰብ ጋር ልጆችን ከልጆች ማገናኘት በጣም አሪፍ ነው። እውነት ለመናገር ማለት ሁሌ ሰውን ተገድቦ መኖር ጥሩ አይደለም። ስለዚህ በጣም አሪፍ ነገር ነው ያደረግነው። ማማዬንም ለመጀመሪያ ጊዜ እንግዲህ ዙረት እየወሰድናት ነው። አሁን ማማን ታክሲ ይዤ አላወጣም። በቃ በጣም ይከብደኛል። በራይድ ምናምን ሲሆን ብቻ ነው የምወስዳትኝ እንጂ ከዛ ውጭ አንዱ ታክሲ ጋር ወደ አንዱ ታክሲ ጋር በጣም ነው የምፈራው። እስካሁን አልጀመርኩም፣ አላወጣኋትም ራሱ ከቤት እና ከቤተ ክርስቲያን ውጭ የትም ወስጃት አላቅም። እንግዲህ አየር መንካት አለበት፣ አየሩን መልመድ አለባትኝ አውጫት እያሉኝ ስለሆነ እንግዲህ እስኪ ወጣ ወጣ ለማድረግ እሞክራለሁኝ። ወደ አሁኑ በ40 ደቂቃ 30 ደቂቃ ደረስን ገርጂ እላችኋለሁ። ወደ አጎቴ ቤት እየሄድን ነው እና በጣም የምወደው የአባቴ ወንድም ነው። በጣም ደስ ይለኛል። እሱ ቤት ሄድን። እንደገና ስንመለስ ከልጁ ጋር ላስተዋውቃችሁ፣ የአጎቴ ልጅ ነች። በጣም ደስ የምትል ልጅ ናትኝ እና በጣም በቃ አንዳንድ ጊዜ አዲስ አበባ እንደነገርኳችሁ ቤተሰብ ካለ ደስ ይላል። አንዱ ቦታ ወደ አንዱ ቦታ እየሄድን በዛውም አየር exchange ማድረግ ነው እና ያለው ሁኔታ በደንብ ተጫወትን። ደስ የሚል ጊዜ ነበር ያሳለፍነው። አባ ጊዜ ምንም ልንጫወት አልቻልንም፣ ቶሎ አለቀ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን?
እኛ ያለን እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ?
ዛሬ ተገኘነው እዚህ እርሻ
የእርሻ ማሳ ውስጥ ነው። እዚህ
የመንደፈራ እርሻ ትዝ ብሎ አምጥቶኛል። እና
የድሮ የመንደፈራ እርሻ ትዝ ብሎ የገርቢ እራሽ
ካልወጣን ብሎኝ ውሎ ከዛሬ ውሏችን መልስ ነው ወደዚህ የመጣ ነውና።
አዎ ተመልካቾች ደግሞ እዚህ አንዳንዴ ያው ታውቃላችሁ የኔን ዝንባሌ ከከተማ ወጣ ብሎ እንደዚህ ተፈጥሮ ጋር የእርሻ ማሳ ውስጥ እንደዚህ በጣም መመሰጥ በጣም ነውና ነፍሴን የሚያስደስታት። እንግዲህ ማሂን አረም እያሳረምኳት ነው እንደምታዩት።
ይኸው አረም ካላረምሽ እያለኝ ነውና
ይሄ ሁሉ የእርሻ ማሳ ይሄ የምታዩት እያረምን የዋልነው ነውና ድካም እንዴት ነው ማሂ?
በጣም እያረምን ነው አለ። በጣም እኮ እዚህ ይኸው እንግዲህ ቀጣይ ታርሳለህ ታውቃለህ።
ቀጣይ አሁን እዚህ ጋር
ቀጣይ ይኸው እዚህ ጋር እናርሳለን። ታርሳለህ። እስኪ ይፈተሻል። ምንም ቀልድ የለም። እነዚህ እርሻ ቦታ ላይ አስመጥተኸኝ እያረስክ ማየት ፈልጋለሁኝ።
Okay፣ እሺ።
ስለዚህ አሁን የሉም እንጂ ያርሳሉ። እንግዲህ ይሄ እንግዲህ ከሰፈራችን ትንሽ የእግር መንገድ ነው የሚያስኬደው።
የእግር መንገድ።
ሰፈራችን ትንሽ ወጣ ብሎ ያለው እርሻ ጋር ሂደን
በጣም ደስ ይላል አይደል? ይሄ
እንግዲህ ወደዚህ walk እያደረግን
የአረቋቲ ሜዳ ነው የመሰለኝ ማርያም ያደግኩበት የልጅነቴ
እርሻ ቦታ በእርግጥ ሂጄ አላውቅም። አንተ ግን ታርስ ነበር ግን በፊት?
ማርያም በደንብ አርሻለሁ። እግዚአብሔር
ኧረ የሰርጉ ጊዜ እኮ አይቻለሁ።
የሰርጉ ላይ አይታችሁታና ተመልካቾች?
ጊዜ አይቻለሁ እኮ ምንም እያረስክ አይደለም።
የሰርጉ ጊዜ እኮ ለ just ለ sample ለ sample እኮ ነው የሰርጉ ጊዜ።
እኮ ለ sample። እንጂ እዚህ ጋር እርሻ ላይ ግን ችግር የለውም።
እንግዲህ ለአባቴ ልደውልና አላገናኝሽ። የምር በደንብ ምርጥ አድርጌ ነው የማርሰው ተመልካቾቼ።
በቃ ፈትሸዋለሁኝ።
ሰኔ 30 ትምህርት ሲዘጋ ማለት ነው እናጭዳለን፣ እናርማለን ምናምን በቃ የልጅነት life ማርያም በጣም ደስ ይላል እግዚአብሔር።
ስለዚህ በቃ check አደርጋለሁ ማለት ነው።
አዎ አሁን ወዚህ walk በመምጣታችን ምን አተረፍሽ? እስኪ ንገሪያቸው።
በጣም የሆነ ወደ ኋላ መልሶኛል ትውስታ ማለት ነው። ማለት ቆቦ የሆንኩ ነው የመሰለኝ። በነገራችን ላይ ስንሄድ የምናየው የለም እርሻ እና ለካ እንደዚህ አይነት ቦታ አለ እያልኩ ነበረ። ቆቦ ያለው መሰለኝና
ግን ያለሽው እኮ እየፈቼ
ልክ እንዳንቺ ሆኖ
ልክ እንዳንቺ እኮ እየፈቼ ነው።
Walk ካልሄድን ብሎኝ
Walk እያበላኋን ነው ተመልካቾች። ከተማ ከሄድን ብዙ ወጪ አለ። ወጪ ላለማውጣት
ቀጣይ ከተማ ነው የምትወስደኝ።
Walk እያበላኋት ነው እንደምታዩት።
በተለይ እንደዚህ አይነት ቦታ ላይ ማለት ነው የሆነ በቃ ጸጥ ያለ ነውና የሆነ ሰላም አለው። የምር ጫጫታ ቦታ ላይ ምናምን ደስ አይልም። ይሄ ራስን ለማዳመጥ ከተፈለገ እዚህ ነው የምንመጣው።
ይሄን እርሻ ሲያዩ ማለት ነው አረም እያሳረምካት ነው እንዴ እንደሚሉኝ እርግጠኛ ነኝ።
እውነት ያው እያሳረመኝ ነው። ስፋቱ ስፋት አይደለም የእውነት ይሄ ራሱ አንዱ ብቻ ራሱ ቆቦን ያክላል።
በዚህ አቆራርጠን እንሂድ እንዴ እናት ወደ ቆቦ።
አሁን መሄዳችንም አይቀርም። መጨረሻው ከእኛ ጋር ሁኑ እና ውድ ቤተሰቦቻችን፣ ቤተሰብ ያልሆነ ሰው subscribe በማድረግ ቤተሰብ ሁኑ።
እስከ መጨረሻው
Like እያደረጋችሁ ቪዲዮውን ጀምሩትኝ። ሌላ ደግሞ እንድንሰራላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አሳውቁን። ስለዚህ like፣ share እያደረጋችሁልን ቤተሰቦቻችን። እርጉዝ እያለሁ ግን እንደዚህ ብዙ walk አላረኩም ለመናገር ያው ስራ ራሱ በጣም busy ስለሆንን ማለት አብዛኛው በስራ ነበረ። እንደዚህ walk እያደረግን ራሱ ቆቦ ነበረ ሄድን። ቆቦ ራሱ አልወጣንም እና አንድ ሁለት ጊዜ እኮ ነው walk
ቆቦ የተወሰነ ጊዜ ምናምን አንድ ሁለት ጊዜ ነው ምናምን አንድ ሁለት ጊዜ ምናምን walk አድርገናል። አዎ።
Walk አድርገን ነበረ እንጂ ከዛ ውጭ አላደረግንም።
ሁለተኛ ስትወልጅ በቃ ለሁለተኛ ስታረግዝ በደንብ walk እናደርጋለን።
ከዚህ
እሺ እናት።
አዎ፣ ሁለተኛ promise ነው። ግን አንዳንድ ጊዜ በተለይ ቅዳሜና እሑድ ሲሆን እንደዚህ ወጥቶ አየር መቀበል በጣም ደስ ይላል።
በዚሁ አጋጣሚ እናት አሁን ደግሞ ማለት ነው ሁለተኛ ልጅ ብንወልድ ደስ ይለኛል። ይኸው
ደስ ይላል።
አዎ ደስ ተመልካቾች አሁን ሁለተኛ ልጅ ብንወልድ ደስ ይለኛል።
እኔም ደስ ይለኛል።
ግን ማሂ ምን ይሰማሻል አሁን ብንወልድ? የምር?
በጣም ደስ ይለኛል። ልጅ በረከት ነው።
እሺ አሁን ሴት ነው ወንድ መውለድ የምትፈልግ?
እግዚአብሔር የሰጠኝ።
ኧረ በመድኃኔዓለም amazing ምላሽ ነው። መድኃኔዓለም እኔ ራሱ ተምሬያለሁ ከእሷ ማርያምን። ብቻ ጤነኛ ልጅ የሆነ እንጂ የጾታው ጉዳይ አያሳስብም። ስለዚህ ግን እንደ ሰው ግን አሁን ወንድ ቢሆን ደስ ይለኛል። እናት።
እኔ እንደው እንደ ፍላጎት ጤነኛ ልጅ ብቻ ይስጠኝ ነው የምለው። እኔ የሚገርመው ነገር ውድ ቤተሰቦቼ
ከዛ ውጭ 10 ሴትን ብወልጂ ጉዳይሽ አይደለም።
ጉዳይ አይደለም። ጤነኛ ከሆኑ በጣም።
አዎ እውነትሽን ነው። እሱማ ያው ትልቁ ነገር ከምንም በላይ በዚህ ምድር ላይ ትልቁ ዋስትና ጤና ነው። ከጤና በላይ ምንም አይነት ነገር የለም።
ምንም ነገር የለም።
ይህን ቦታ በጣም ነው የወደድነው። በቃ በተደጋጋሚ እዚህ ቦታ ብንሄድ ራሱ በጣም ደስ ይለናል። ግን እንሄዳለን። እሱም ለምን እዚህ ቦታ እንሄዳለን? ለቤታችን በጣም ቅርብ ነው፣ ማለት በእግር ነው የሚያስኬደው የተወሰነ። እዚህ ደግሞ በቃ ልክ እንደ ቆቦ አገር ቤት ያለውን ነገር ስለሚያስታውሰን እዚህ ከብቶቹ፣ አህዮቹ እዛው ነው የነበረው እና ይህን ደግሞ እኔም በተራዬ ለታዴ አበባ እየሰጠሁት ነበረ። ካሜራማን ነው የነበረው ለጊዜው፣ ሌላ የሚቀርጸን ሰው አልነበረም። እና ቦታው በቃ የሆነ ሀገር ቤት ያለ ነገር ስለሚያስታውሰን እንግዲህ ማማዬን አጋዣችን እስክትመጣ ድረስ ነው እንጂ እንደዚህ ወጣ ያሉ ቦታዎችን እየመጣን ብንዝናና በጣም ደስ ይለኛል። ብቻ ያለው ሁኔታ በጣም ደስ ይል ነበረ። ቀጣይ ግን ታዴ እንዲያርስ ነው ማረገው፣ አልፋታውም። ሙያውን መፈተን አለብኝ እንግዲህ አርሳለሁ ብሏን እንደነገራችሁ።